አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት አለህ? ነገር ዓለሙ እንዴት እንዴት እያደረገ ይሆን? ቁጭ ብድግ ያደረገን ዓመትም ሊገባደድ አንድ ቀን ቀርቶታል። እንደ ነገሩ ገፍተን ልናስወጣው ከጫፍ ደርሰናል። አንዳንዴ እንደ ሰሞኑ ዝናብ ድንገት ግልብጥ የሚል ብሶትና ብስጭት ሆድ አስብሶኝ ይሆናል እንጂ የተለየ ገጠመኝ የምለው ነገርስ በግሌ የደረሰብኝ ባለመኖሩ ፈጣሪ ይመስገን። ይኸው ጉዱ የማያልቀው እድራችንም አብሮን ዓመቱን ሊሻገርብን ተቃርቧል። ከ2 ቀን በፊት አስቸኳይ ስብሰባ ስላለ እንዳትቀሩ ተብለን ተለፈፈልን። እኔማ እንደውም ምን ሊጠቅመኝ እሄዳለሁ፣ ስብሰባው ቢቀርብኝስ ብዬ ወስኜ ነበር። ቅጣቱ ጫን ያለ ስለሆነ በሆነ ባልሆነው መቅጣት የሚወደው እድሬ እንዳይቀጣኝ ሰግቼ አረፋፍጄ ወደ ስብሰባው ቦታ ሄድኩ። እርሜን ባረፍድ አዳራሹ ሞልቶ ጠበቀኝ። ከምኔው ባለቀ እያልኩ ስብሰባው ተጀመረ። እናልህ ምን እንደተወራ እንኳን በቅጡ ሳይገባኝ ገንዘቡ ዛሬ ገቢ እንዲደረግ ብለው ወሰኑ። እንዴ ምንድነው ነገሩ አልኩኝ። በዓል ደርሷል፣ የበዓል ወጪ አለብን። በዚህ ላይ ገበያው ለመተመን እንኳን በሚከብድ ሁኔታ ድንገት የሚጨምረው ነገር በዝቷል። ቤታችንን እንሙላ ወይስ ምንነቱ ያልታወቀ ብር ክፈሉ ብለው ራሳቸው አውርተው ራሳቸው የሚወስኑት? እንዴ ወገን እንተሳሰብ እንጂ ብዬ እጄን ማውጣት። ሰብሳቢው ወዲያው ሐሳቤ ስለገባቸው አሳሩ የአንተን ሐሳብ ቀጣይ ሳምንት በምናደርገው ስብሰባ እንመለስበታለን። ለዛሬ ጠራናችሁ ይህን ልነግራችሁ ነው። ገንዘቡን አስገቡ። አሁን ዝክር ስላለብን ልንሄድ ነው። በሰላም ዋሉ ብለው ምንም ሳይገባን እንዲሁ የገመትነውንና ያሰብነውን እያወራን ወደ ቤታችን ተበተን እንልሃለሁ። እኔማ እንደው ከስንቱ ተጣልቼ ከስንቱ ተናክሼ ችለዋለሁ። አንዳንዴ ለራሴ ሰላም ስለ አይቶ እንዳላየ የሚያደርገኝን ልብ ፈጣሪ ይስጠኝ እያልኩ ቤት የገባው። ወዳጄ ስለ ሰላም ካነሳው አይቀር ዛሬ ያንተን መልካም ምክር ፈልጌ ወደ መጣሁበት ጉዳይ ልግባ እንጂ የእኛ እድር ነገር መፍትሄም ያለው አይመስለኝም። ቀጣይ ቆዳችንን መግፈፋቸው አይቀሬ ነው ስልህ። እንደው ግን እንዲህ የአዲስ ዓመት በር ላይ ቆሜ ስሞታና ሮሮ ባላሰማ ደስ ባለኝ። ምክንያቱም አዲስ ዓመት ተስፋ ነውና አዲስ ነገር ይታቀዳል። አሁን ባለው ሁኔታችን ግን መጪው ዓመት ላይ ምን ያሳስብሃል ብለህ ካልከኝ የሰላም ጉዳይ ከምንም በላይ ያሳስበኛል። ምክንያቱም ሰላም የሁሉ ነገር ምንጭ በመሆኑ ነው። አብዛኞቻችን ግን ከራሳችን ጭምር የተጣላን በመሆኑ እኛና ሰላም እንዳንገናኝ ሆነን ሳንራራቅ አልቀረንም። የሰላም እጦት ምክንያቱና መነሻው የቱ ጋር እንዳለ ሌት ተቀን እንደክማለን። ችግሩ ግን ያለው እኛው ውስጥ ነው። ውስጣችን ቀድሞ ሰላም በማጣቱ ለሌላውም ሰላም ነሽ ሆነን እንድንቀጥል እያደረገን ስለመሆኑ ምስክር አያሻንም። የውስጥ ሰላም እጦታችን መች በዚህ ብቻ ያበቃና ቀጣይነት ያለው ነው። ገና በልጅነታችን ነውጥን ከቤታችን ተቀብለን ትምህርት ቤት እንወስዳለን። ከዚያ እንቀጥላለን። ለስራ ቦታችን፣ ለኑሮአችን፣ ለሀገር እየተረፈ ሰቀቀን እስከ መሆን እንደርሳለን። ሰላም የሚጀምረው ከራስ ነው ቢባልም ውስጣችን ያጣነውን ሰላም ለሌላውም እንዲተርፍ በማድረግ የሚተካከለን ጠፍቷል። እረ እንደውም ሰላም ሲሆን የሚጨንቀው እልፍ ነው ስልህ። አንደኛውን ሲፈጥረን ለደህና ነገር አልታደልንም። በሁሉም ነገር እንሸበራለን። አሁንም በሆነ ባልሆነው መናከስ፣ መጣላት፣ መሰዳደብ፣ መናናቅ፣ አንዱ አንዱን ማንቋሸሽ፣ ከዚያም ሲያልፍ አካላዊ ጥቃት ለማድረስ የማንፈነቅለው ድንጋይ የለም። እንደው ግን እንዴት እንዴት ብንፈጠር ነው በዚህ ልክ ክብራችን የጠፋው? ደግሞ እኮ ከጥፋታችን ከስህተታችን የምንታረም አለመሆናችን ፍጹም ልብ የሚነካ ጉድ ነው። እስከ መቼ የሆነ አንዳችን ለሌላችን ስጋት ሆነን የምንቀጥለው? እንዲሁ ዝም ብዬ ሳስበው የሚያስፈራኝና የሚያሳስበኝ ጉዳይ ነው ወዳጄ። ዓለም ላይ እንደ ኢትዮጵያዊና ኢትዮጵያ በጦርነት፣ በግጭት፣ በሰላም እጦት፣ በነውጥ የተፈተነ ያለ አይመስለኝም። እንዳለመታደል ሆኖ ነገሩ አዙሪት ሆኖብን ከስህተታችን ከመታረም ይልቅ እልህ እየቀደመን ያንኑ ስህተትና ጥፋት እያሻሻልን የምንሄድ የመሆናችን ነገር መጪውንም ጊዜ አሳሳቢም አስፈሪም ያደርግብኛል። እንደ ሰላም የናፈቀኝ ነገር የለም የሚለው ደግሞ ብዛቱ ምን ዋጋ አለው ታዲያ? ውስጡ ሰላም ስለሌለ።
ሰላም መንሳቱን ለሰላም እንደሚደረግ ውለታ እየቆጠረው ዘመኑን ይገፈዋል። ስለ ሰላም ከማውራታችን በፊት ከራሳችን ጋር ሰላም መፍጠራችን በይበልጥ ቢያሳስበን ባይ ነኝ። ስለ ሀገር ሰላም ለመጨነቅ መጀመሪያ የራሳችን ሰላም ቢያሳስበን እላለሁ። ውስጣዊ ጸቡ ያልበረደለት ሰው ለሌላው የሰላም ተምሳሌት ሊሆን አይችልም። በዛ ላይ መች ከራሱ ጋር ብቻ ተጣልቶ ያበቃል? አጠገቡ ካለው ይጀምራል። ቤተሰብ ሰላሙን እንዲያጣ፣ የሥራ ቦታ ሰላማዊ እንዳይሆን የሚያደርገው እኮ የውስጥ ሰላም እጦት ነው። ብቻ ይህ እኩይ ባህሪ የተመረጠ የሙያ ዘርፋችን እስኪመስል በቅተንበት የምንገኝ መሆኑ እጅግ ያሳዝናል። እነዚህን ደረጃዎች ያለ መካሪና ተግሳጽ አልፈን ከፍ እያልን ስንመጣ ደግሞ ምን እንደምንሆን አስበው። ሌሎችን ሰላም ማሳጣት የገቢ ምንጫችን፣ የመኖር ምክንያታችን ይሆናል። የራሳችንን ጥቅም ለማስጠበቅ ስንል ምንም እናደርጋለን። ስለ ሌሎች ምንም ግድ አይኖረንም። ሀገርን ጭምር ለአደጋ አጋልጠን የምንሰጥ እንሆናለን። አሁን አሁን ስለ ሰላም እጦት ሳስብ የሚታየኝ ይሄ ነው። በሰላም እጦት ውስጥ እንጀራቸውን የሚያበስሉ እንዳሉ ይሰማኛል። ሰላም ከሆነ መኖር በሚቸግራቸው ሰዎች በመከበባችን እድገታችን እንዳይታይ፣ ልጆቻችን እንዳሻቸው እንዳይማሩ፣ በገዛ ሀገራችን ከቦታ ቦታ እንዳሻችን ተንቀሳቅሰን እንዳንሰራ፣ ሀገር ዳር ድንበሯ ሰላም እንዳይሆን፣ የተረጋጋች ሀገር የሰከነ ሕዝብ እንዳይኖር የሚያደርጉ ሰላም ጠሎች ነገር ቀጣይ ዓመታችንንም እንዳያበላሹ ተሰግቻለሁ። ወዳጅ፣ ምን ብናደርግ እነዚህን አካላት እንገላገል ይሆን? ምን ብንለፋ የሰላም ጥማታችን ይረካ ይሆን? እንደው መጪውን አዲስ ዓመት በተስፋ ልቀበለው ብዬ እንጂ የምንመኘውን ሰላም ለማግኘት መጪው ዓመት ብቻውን በቂ አይመስለኝም። ገና ሳስበው ሳስበው የሚጨንቀኝ የሰላም ጉዳይ ነው። ልጆች የሰላም ምድር ላይ ካልተወለዱ፣ ሰላማዊ በሆነ ሁኔታ ውስጥ ካላደጉ፣ በሰላም ሰርቶ መብላት ካልተቻለ ምኑን ለውጥ ይመጣል ተብሎ ይጠበቃል? እንዴት ያለን ራስ ወዳድና እኔ ብቻ ያልኩት ካልሆነ ብንል ነው ሁሉንም ነገር በነውጥና ባልተገባ መንገድ ለማግኘት የምንጥረው። አንዳንዴማ ነገራችን እኮ እየባሰ እንጂ እየተስተካከለ መሄድ ማቆሙ ያስፈራኛል። አንተም ተው አንተም ተው የሚልማ ከየት ተገኝቶ? ለሀገር ሰላም፣ ለዜጎች ደህንነት የሚጨነቅ ከማግኘት እኮ የእኔ ወገን ይህን ስናገር ቢሰማ ምን ይለኛል የሚለው በመብዛቱ እዚህም እዚያም አድርባይ እንደሆነ ሲገፋ ታየዋለህ። ምን ይሄ ብቻ፣ ከሰላም ነሹ እኩል በለው በለው እያለ ከዳር ቆሞ የነገር እሳት የሚያቀጣጥለውና የሚያላኩሰው መብዛቱስ። ከዛ የከፋው ደግሞ ምንም እንዳልተፈጠረ በደመ ነፍስ በለው በግድ የለሽነት የሚኖረው ሰው በብዙ እጥፍ የመኖሩ ነገር የሰላም ጉዳይ ሲነሳ ተስፋዬ እንዲመነምን የሚያደርገኝ ጉዳይ ሆኗል። ብቻ ወዳጄ፣ በግራ በቀኝ ስጋቴ እንዲያይል እያደረገው ያለው ይህ የሰላም እጦት ጉዳይ ቢያሳስበኝ ነው ዛሬ ይህንን መልእክት ወደ አንተ መላኬ። ለማንኛውም አንተም ቢሆን ይሻላል ይበጃል የምትለውን ሐሳብ ክትበላክልኝ። እንግዲህ መጪው አዲስ ዓመትም አይደል፣ ከወዲሁ እንኳን አደረሰህ። ከምንም በላይ መጪው ዓመት ሰላማዊ ነገሮችን የምንሰማበት ይሁንልን ልልህ ተመኘው። አክባሪ ወዳጅህ አሳሩ በዛብህ።
እነሆ ምክረ ሰናይ ለአሳሩ በዛብህ ጉዳይ መልስ ይሰጣል።
ወዳጄ አሳሩ በዛብህ፣ ለጤና እንዴት አለህ? እኔ በጣም ደህና ነኝ። እንኳን አሮጌውን ዘመን አጠናቀ ወደ አዲሱ ዘመን መሸጋገር ያደረስክ። እንግዲህ መጪው አዲስ ዓመት አንድ ብለን ልንጀምር አንድ ቀን ነው የቀረን። አዲስ ዘመን ለማየት መታደል ትልቅ ነገር ነው። እድሜያችን ላይ አንድ ዓመት መጨመር ነው። ለነገ እንድናቅድ እድል ማግኘት ነውና አዲስ ዘመን እንድንቀላቀል ስለታደልን ለተሻለው ነገ ራሳችንን እናብቃ። ወዳጄ፣ አዲስ ዘመን ተስፋ ነው። አዲስ ዘመን ወደድንም ጠላን የራሱ የሆነ አዲስ ነገር ይዞ ይመጣልና በተስፋ ብንጠብቀው ምንም ስህተት ስለሌለው እኔም ከወዲሁ እንኳን አደረሰ ልበልህ። የዛሬውን ደብዳቤን ሳነብ መግቢያ ላይ አንድ ነገር ተረዳሁ። ምን መሰለ ወዳጄ፣ የእናንተ አታካችና አሰልቺ እድር ስንት ነገር በአዲስ ዘመን ለመቀየር ሲንደረደር የሚለወጥ የማይመስለውና በስልቹና ለዘብተኛ ሰዎች የተሞላው የእናንተ እድር ነገር ያሳዝናል። የእድራችሁ ነገር ዝም ብሎ ለታዘበው ብዙ ነገር ያመላክታል። የሁላችሁንም ማንነት ቁልጭ አድርጎ የሚያሳይ ነው። መቼም አንተ አንደኛውን በሁሉም ነገር ተናጋሪ በመደረግህ ለትችት ያጋልጥሃል እንጂ ነገሩ ከሁሉም ተደብቆና ሁሉም እየሆነ ባለው ነገር ደስተኛ ሆኖ ተስማምቶ ነው ብዬ አላስብም። እንዲህ ባሉ ሰዎች ተከቦ መኖር እንዴት አስቸጋሪ እንደሆነ እረዳለሁ። መቀጠሉም መተውም ፈተና እንደሆነብህ ይገባኛል።
ለዘመናት የለፋበት እድር በመሆኑና ለክፉ ቀን ይጠቅመኛል ብለህ ስለ ደከምክበት ጥሎ መውጣት ያስቆጫል። አንዳንዴ ግን ለሰላማችን ስንል የምንተወው ነገር ያስፈልገናል። እንዲህ የሚያበሳጭህና ለጤናህ ጭምር አስጊ የሚሆንብህ ከሆነ ለቀህላቸው ብትወጣ መልካም ይመስለኛል። ወዳጄ፣ ለዛሬም የኔን መልካም ምክር ፈልገህ በላከው ደብዳቤ በዋናነት ያነሳው ሐሳብ የሰላም ጉዳይ በመሆኑ አንድ ሰላም የምናገኝበት ቦታ እንዲህ ያሉ ማህበራዊ እንቅስቃሴዎች የምናሳልጥባቸው ሁኔታዎች በመሆናቸው ሰላማችንን ለማግኘት ስንል ጥለን ለመሄድና ሰላም ካጣንባቸው ቦታዎች ገለል ለማለት ያስገድደናል ባይ ነኝ። ሁሉም ነገር መታገል እኮ ግድ አይሆንም። ይልቅስ ውስጣችንን ከሚመርዝና ከሚያቆስለን ቦታ ሰዎችም ጭምር ቢሆኑ ራሳችንን ገለል ማድረግ ይገባናል። አንተም ሳታስበው እኮ ውስጥ እየቆሰለና እየተመረዘ እንደሆነ አትዘንጋ። በዚሁ ዛሬ የኔን መልካም ምክር ፈልገህ ወደ መጣህበት ጉዳይ ልግባ። መቼም ስለ መኖር፣ ስለ መስራት፣ ስለ መለወጥ፣ ስለ መማር፣ ልጆችን ወልደን ስለማሳደግ፣ ሀገርን ስለማበልጸግ ስናስብ ልብ ብለነው ይሁን በደመነፍስ ውስጣችን የሚረዳው ነገር ሰላም ነው። ሰላም በውስጡ ብዙ ነገሮችን ይዞ ይጓዛል። የሰላም መዳረሻው ይሄ ብቻ አይደለም። ከዚህም ባሻገር ያሉ ነገሮች ሁሉ መሰረት መሆኑ ነው። የትኛውም ለመኖር መሰረት የሆኑ ሰዋዊ እንቅስቃሴዎች ሁሉ በአንድም ሆነ በተዘዋዋሪ የሚከናወኑት በሰላማዊ እንቅስቃሴና ሰላም በሰፈነበት አውድ ውስጥ ነው። ሁሉም ሰናይ ተግባር በለው ለመኖር ግድ የሚያስፈልጉን እንቅስቃሴዎች ሁሉ መፈጸም የሚችሉት የሚከናወኑት በሰላማዊ እንቅስቃሴና ሰላም በሰፈነበት አካባቢ እና ሁኔታ ውስጥ እንደሆነ መዘንጋት የለበትም ባይ ነኝ። ወዳጄ፣ ምንም ብትደክምም፣ ምንም ብትለፋ፣ ምን ብትማርና ብትመራመር፣ የዓለም ጥበብ ሁሉ ቢለገሰን ያለ ሰላም የትኛውም መከናወን አይችልም። ያለን ሊኖረን የምናቅደው የምንለፋለት ነገር ዋጋው የሚተመነው ባለን የሰላም ልክና በሰላማዊ ሰውነታችን ልክ ነው። እያንዳንዱ እንቅስቃሴያችን፣ ጉዞአችን፣ ፍላጎታችን፣ መዳረሻችን ሁሉ ከሰላም ጋር የተገናኘ ነው። ያለ ሰላም ምንም የለም። ምንም ነገር ዋጋው የሚተመነው ስለ ሰላም ባለን አመለካከትና ውስጣችን ባለው የሰላም ልክ ነው። ሰላም በእጃችን ሲኖር ቀላል ሊመስለን ይችላል። ለግማሽ ቀን እንኳን ከቤታችን ሰላም ስናጣ የሚሰማን ስሜት እንደ ሀገር ብናስበው እንዴት አስጨናቂ እንደሆነ እንረዳለን። ወዳጄ፣ ያለ ሰላም አንድም ያቀድነውን ለማከናወን የማንችል ነን። አንተ እንኳን የጠቀስካቸው ሰላም እንዳይኖር እያደረጉ እነሱ በነውጥ ውስጥ ይጠቀማሉ ያልካቸው ሰዎች እንኳን ለጊዜው ይጠቀሙ ይሆናል እንጂ የትኛውም ስራችን ዞሮ ዞሮ ስለሚከፍለን እነሱም በሰፈሩት ልክ እንደሚሰፈሩ አትዘንጋ። ከምንም በላይ ደግሞ ስለ ሰላም ሲነሳ እንደ ጉዳያቸው የማይመለከቱት ካሉ እነዚህ ሰዎች እጅግ የተሳሳተ መስመር ላይ የቆሙና ዝንጉዎች ናቸው። ምክንያቱም ፈጠነም ዘገየ ሰላሙ ሲጠፋ እነሱም ማምለጫ እንደሚያጡ ልብ ማለት ያስፈልጋል። እንዲህ እየፈለግነው አልጠጋ ያለን የሰላም ጉዳይ ላይ መፍትሄ የሚሆነው የሰላም ጉዳይ ሲነሳ የከሌ የከሌ በማለት ሰላሙንም የሰላም እጦቱንም ከመከፋፈል የአንዳችን ችግር የሌላችንም ሆኖ ለመፍትሄው መጣር ነው። ሰላም ልባችን ውስጥ እኛ ውስጥ ያለ ስብዕናችን የተገነባበት መሰረት እንደመሆኑ ሰላም የሁሉም ጉዳይ መሆኑን ተረድተን ሰላም ማምጣት ባንችል እንኳን የሰላም መንገዶችን ባለመዝጋት በምኞት ውስጥ ያለውን ሰላም እውን እንዲሆን እንጣር። ወዳጄ፣ አንድ ያነሳው ትልቅ እውነት አለ። የሰላም መነሻኛው ራሳችን መሆናችን ነው። ሰላም የሚነሳው ከውስጣችን ነው። ስለዚህ ነው ስለ ሰላም ስናነሳ ከማንም ከምንም በፊት ራሳችንን መፈተሽ ያለብን። አንዳንድ ሰው ሰላም ሲሆን ይጨንቀዋል። እንዲህ ያለ ነገር ተፈጥሮ ሳይሆን ሕመም ነውና በትክክልም መፍትሄውን መፈለግ ያስፈልጋል። የብዙ ሰላም ጠሎች መነሻ አስተዳደግ ነው። ሰላም የሌለው ቤተሰብ ውስጥ ያደገ ሰው ራሱን በብዙ መልኩ ካላከመ እና የሰላም ዋጋ አውጥቶ አውርዶ እሱ ያጣውን ሰላም በሌላ መልኩ ለሌሎች ለመስጠት ካልደከመ በሚማርበት ትምህርት ቤት ውስጥ፣ አካባቢው ላይ፣ የሥራ ቦታውን ከዚያም ሲያልፍ የሚቀመጥበትን ኃላፊነትና ሀገር ላይም ጭምር የሰላም ጸር እንደሚሆን ምንም ጥርጥር የለውም። ወዳጄ፣ እንዲህ አይነት ሁኔታ ውስጥ ተፈጥረው ያደጉና ውስጣቸው በአግባቡ ያልታከመ ሰዎች ዛሬም ለሀገር ሰላም እጦት ጭምር ምክንያት እየሆኑ መሆናቸውን አትዘንጋ። ለዛም ነው እንዲህ ስለ ሰላም እየተወተወተ እየተለመነ ውስጣቸው በነውጥ የተሞላ ሰዎች የሰዎች ጭንቀትና እንግልት ምንም የማይመስላቸው።
ወዳጄ እውነትን ነው። አዲሱ ዘመን ከምንም በላይ የሰላም ጉዳይ ሊጨንቀን የሚገባ ነው። ሰላም የሚጸናበትን የትኛውንም አማራጭ መጠቀም ግድ ይለናል። ለዚህ ደግሞ ያለምንም መሪና አዛዥ ራሳችንን ችለን ዙሪያችንን እየተመለከትን ከክፋት ደግነትን ማበርከት፣ ልጆቻችንን ወደ ተሻለው በማምጣት ከጸብና አምባጓሮ ይልቅ ነገሮች በሰላምና ስምምነት እንዲፈቱ በማገዝ ለራሳችን፣ ለልጆቻችን፣ ለሀገራችን ስንል ልንሰራ ይገባል እላለሁ። ሰላም ቃሏ ቀላል፣ ግብሯ ግን ሰብአዊነትና ሰዋዊነት የተገነባበት በመሆኑ ስለ ሰላም ያለንን ሁሉ እንክፈል እላለሁ። ወዳጄ ዛሬ ያነሳው ጉዳይ በእርግጥም መጪውን እንድንመኝ ብቻ የሚያሳስብ ሳይሆን ያለፈውንም እንድንገመግም የሚያስገድድ ነውና ብዙ ብልህ በወደድኩ። ነገር ግን ለመድኃኒት ጥቂት ይበቃል ነውና አዲሱን ዘመን ስለ ሰላም ተጨንቀንና አስበን ብዙ መልካም ፍሬ የምናፈራበት እንዲሆን ከልቤ እየተመኘሁ የዛሬን በዚሁ ልሰናበት ወደድኩ። ቀጣይ በአዲስ ዘመን እስክንገናኝ ቸር ቆየኝ። አክባሪ ወዳጅህ ምክረ ሰናይ።